በረከት፣ እንዴት አምሽተሃል?
እንደምን አመሸህ ዳንኤል።
አለን ይመስገን፣ ሁሉ ሰላም።
ሰላም ሰላም አለን።
እንግዲህ አሁን ቤተኛ ሆናል። ለማንኛውም ለተከበሩ አድማጮቻችን እስኪ እንደው ጥቂት በረከት ማን ነው የሚለውን ብታስተዋውቅልን።
በረከት እባላለሁ። በረከት አባይነህ እባላለሁ። የምሰራው የቴክኖሎጂና innovation ዘርፍ ላይ ነው። በአብዛኛው ወጣቶች የ entrepreneur ኦች ጋር የተያዘና ከ startup ኦች ጋር የተያዘ እንዲሁም የቴክኖሎጂ consulting እንደዚህ ጋር የተያዙ ስራዎች ላይ ነው የምሰራው።
በጣም ደስ ይላል። ከዚህ በፊት ደግሞ ያው የተለያዩ international ድርጅቶች ጋርም ሰርተሃል የተወሰነ፣ ለማያውቁ አድማጮቻችን።
በትክክል፣ በስራ ዘርፍ የ United Nation ጨምሮ ሌሎች NGO ዎች ውስጥ ሰርቻለሁ። ከኢትዮጵያ ውጭም አውሮፓ፣ ዴንማርክ፣ ኦስትሪያ እና አፍሪካም አንዳንድ ቦታዎች ሰርቻለሁ። ስለዚህ ያው በአብዛኛው ቴክኖሎጂና innovation ላይ ሲሆን ግን የ development ፕሮጀክቶች ላይም አንዳንድ ስራዎች ላይ ተሳትፌያለሁ ማለት ነው።
ዛሬ እንደውም አንደኛው የምናነሳው ሀሳብ ምንድን ነው፣ አንተ ካለህ ልምድን በመነሳት እንዴት ወጣቶች እነዚህ ትላልቅ international ተቋማት ላይ የስራ እድል ማግኘት ይችላሉ የሚለውን ቴክኒኮች ወይም ዘዴዎች ወይም ደግሞ አንተ ያሳለፍክባቸውን መንገዶች ቀለል አድርገው እንዴት ማግኘት ይችላሉ የሚለው ላይም በስፋት እዛ ላይም እናወራለን። ወደ አንተ ልመለስ ነው። እንግዲህ ያው በቅርብ ቀናት ከተለያዩ ዩኒቨርሲቲዎችም ተማሪዎች እየተመረቁ ነው። ከዚህ በፊትም የተመረቁ ይኖራሉና እንደው እንደ መግቢያ ያህል እንዴት ነው international ድርጅቶች ጋር፣ ለምሳሌ አሁን UNDP፣ UNHCR፣ ሌሎችም አሉና ከሀገር ውስጥም ከሀገር ውጭም መግባትና መስራት የሚቻለው? አንዳንድ ጊዜ አስቸጋሪ ይመስላል። አንዳንድ ድርጅቶችም አሉ scholarship እናገናኛለን የሚሉ፣ በኋላ ላይም ወይ እንመለስበታለን። አንተም የ scholarship ቴሌግራም ላይ ቻናል አለ አይደለ? ከ5700 በላይ ተከታዮች አሉት። እዛ የቴሌግራም ቻናል ላይ እንግዲህ አዳዲስ scholarship ኦች ሲኖሩ ከየዓለማቱ ይለቀቃል እና ብዙ ሰዎችም follow ያደርጉታል፣ ብዙ ሰዎችም ተጠቃሚ ሆነውበታል እና ስለ እሱም እንመጣበታለን። ለማንኛውም ግን እንዴት ነው international ድርጅቶች ጋር ግንኙነት መፍጠር የሚቻለው የሚለውን እስኪ የተወሰነ ነገር።
አሁን እንደዚህ ዓለም አቀፍ ስራዎች የምትላቸው ወይም የተሻለ ክፍያ ያላቸው ወይም የተሻለ condition ያላቸው ስራዎች ወይም ከኢትዮጵያ ውጭ ወጥቶ ወይም ከሌላ ሀገር፣ ከአንድ ሀገር ሌላ ሀገር ሄዶ ሊሰሩ፣ አንድ ባለሙያ professional ሄዶ ሊሰራቸው የሚችላቸው ስራዎች የምንላቸው አጠቃላይ ማለት ነው። በክፍያም በ condition የሚሉት የሚባሉ ስራዎች አሉ። ብዙ ሰው የሚመኛቸው ወይ የምንፈልጋቸው አብዛኞቻችን ስራዎች አሉ። እና አሁን ምንድን ነው የሚባለው? ብዙ ሰው ምን ይላል? በዘመድ ነው ይባላል። በዘመድ ነው። ሁለተኛ ደግሞ corrupt ነው system ኡ፣ ትክክል አይደለም። በዘመድም በእውቅናም ወይም ደግሞ competitive ነው፣ በጣም ፉክክር አለው፣ የተሻለ ሰው ነው የሚገባው፣ በጣም ኃይለኛ እንትን ውድድር አለው ይባላል። እና ምን ይደረግ ነው አሁን ላይ? እውነት ነው፣ በጣም competitive ነው። በእውቅና የሚገቡ ሰዎች አሉ። ምን ይባላል? አሁን ዓለም አቀፍ ላይ ያሉ ስራዎች ጥቁሮች ራሳቸው ነጮች ናቸው ለነጮች ራሳቸው ነው የሚቀጥሩት ይባላል። እውነት ነው። የሆነ ሀገር የራሱን ዜጋ ነው የሚቀጥረው ይባላል። የሚያውቀውን ሰው ዘመዱን እንደዚህ የሚባል ነገር አለ። ስለዚህ corrupt ነው international job market ኡ ልንል እንችላለን። ግን ምን እናድርግ ነው? Like እንደ corrupt ስለሆነ መቀጠር አይቻልም ወይ የሚባል ደግሞ አለ። ብዙ ሰው ተስፋ ቆርጦ መሞከር የማይፈልግ ሰው አለ። እና ምን ማድረግ ነው? እንዴት ነጥሮ ሊወጣ ይችላል አንድ ሰው፣ አንድ ባለሙያ እንዴት ነጥሮ፣ ፍላጎቱ አለው፣ እንዴት ነጥሮ ሊወጣ ይችላል? አንድ professional በማንኛውም ዘርፍ ሊሆን ይችላል። እንዴት ነጥሮ ሊወጣ ይችላል ስንል በጣም ብዙ ሰው አለ። እኔም ገብቼ ሰርቼ አውቃለሁ። አንድ ሁለት ሀገሮች ሰርቻለሁ እኔም። እና እንዴት ነው ስንል ምንድን ነው? አንደኛ ባለፈውም አንስተን ነበረ፣ ራስን መሸጥ፣ pitching skill ብለን ስናነሳው አንዱ የነበረው ነገር ማለት ነው። ራስን መሸጥ፣ pitch ማድረግ ስንል የሚጀምረው ከ CV ነው። አንድ ሰው CV ውን ሲያዘጋጅ በስነ ስርዓት ማዘጋጀት አለበት። አብዛኛው እኛ ሀገር አሁን የምናየው CV ሄዶ ኮምፒውተር ቤት የሆነ format አለ፣ የሆነ ስም የተጻፈ ምን ያን print አድርጎ ይዞ ወጥቶ ነው። አዎ፣ በቃ copy paste አንድ አይነት ነገር አድርጎ ያንን ነው የሚልኩት እና ያ ትልቅ ችግር አለ። CV አሁን በጣም የራሱ የ CV አዘገጃጀት አድጓል። ራሱን የቻለ ትልቅ development አለው፣ ይለያል። እንደውም ከ sector sector ም ይለያያል። የቴክኖሎጂ company ዎች አሁን ለየት ያለ ነገር ነው የሚፈልጉት። የ development international institution ኦች የተለያየ ነገር ነው የሚፈልጉት እና እሱ የራሱ ያለ ትልቅ topic ነው። እሱን እንተውና ግን አሁን በኢሜይል ራሱ የሚላኩ ስራዎች፣ በኢሜይል ራሱ apply የሚደረጉ ሰዎች፣ ልጆች ወይም ወጣቶች፣ even professional ኦች፣ ወጣቶች ብቻ አይደሉም እና ትልልቅ adult የሚባሉም senior professional ኦች ጀምሮ በ CV ያቸውን እንኳን አንደኛ በደንብ አያዘጋጁም። CV በደንብ አይዘጋጅም። ትክክለኛ እንትኑን አያሳይም። የባለሙያው ምን ሰርቷል የሚለውን ወይ title ኡ ነው፣ job title ኡ ነው የሚያስቀምጠው ወይ even job description ኡ ነው የሚያስቀምጠው እንጂ ምን ውጤት አምጥቻለሁ የሚለውን ነገር ሁላ አያሳይም።
እና ምን ውጤት አምጥተሃል፣ በምን ትለያለህ አንተ ከሌሎች? ሁሉም ሰው title እኔ ዳይሬክተር ነበርኩ፣ እንትን ነበርኩ፣ project manager ነበርኩ፣ 7 ዓመት፣ 8 ዓመት፣ አስራ ምናምን ዓመት ስራ ልምድ እያለ ወይ ሊያስቀምጥ ይችላል። እና በምን እለያለሁ ነው። Fresh ም ተመራቂ ከሆነ ዲግሪ ያለኝ፣ ዲግሪ ያለኝ፣ ዲግሪ ያለኝ ነው የሚለው ሁሉም። ዲግሪ ያለህ እሺ፣ እና ምን ይደረግ? ሁሉም 100,000 ሰው ዲግሪ ያለው እና አንተ በምን ትለያለህ ነው። እና ያንን ነገር አንደኛ CV ላይ ሰው ማሳየት አለበት ሲጀመር፣ ገና ከመጀመሪያው ራስን pitch ማድረግ የሚጀምረው፣ ራስን መሸጥ የሚጀምረው ከ CV ነው። እሱን ሰፊ እንትን ነው፣ አሁን ጊዜ እንትን ወይ በኋላ እንመለስበታለን። ግን ሲልኩ ደግሞ በኢሜይል ከሆነ የሚላከው ስራው፣ በኢሜይል ሲልክ even email አለ ሲልክ አንድ ሰው subject አያስቀምጥም። Like subject line ኑ ላይ ምንድን ነው? ዝም ብሎ subject የሌለው ኢሜይል ነው የሚልከው። በቃ መወርወር ማለት ነው። Like document ኡን ይወረውርለታል ለዛ መስሪያ ቤት። አስበው፣ በጣም ፉክክር ያለበት ስራ፣ በዘመድ ይገባል ምናምን የሚባልበት መስሪያ ቤት subject ሳይኖረው ኢሜይልን ገና ስልከው ያ ሰውዬ ስንት ሺህ ኢሜይል ይመጣለታል። Hiring manager ኡ ወይ HR ይሆናል የሚደርሰው፣ ወይ ኢሜይሉ generic email ሊሆን ይችላል። info@ ምናምን የ company ስም ሊሆን ይችላል። እና ማን ይከፍተዋል ያን ኢሜይል? ለመክፈት ራሱ አንተ ኢሜይል አብዛኛው ብዙ ኢሜይል ይደርሳቸዋል። በሺ የሚቆጠር ኢሜይል ይደርሳቸው ያንን ለመክፈት subject line ኑን ነው የሚያየው priority፣ እና attractive መሆን አለበት። እንኳን subject line ሳይኖረው attractive የሆነ subject line ሲጀመር ገና መኖር አለበት። ወይ ምሳሌ ስሙን እንትና ብሎ Mister X ከሆነ እዛ ላይ application letter፣ application፣ job application ብሎ የ job title ኡን ማስቀመጥ ሊጠበቅበት ይችላል። Anyway፣ ከዛ ውጭ ደግሞ subject ኡ ላይ ምንም ማይጽፍ አለ ወይም በትክክል ማይጽፍ፣ የ language error፣ የ mistake። አብዛኞቹ international ድርጅቶች ከሆኑ በእንግሊዝኛ ነው። Local ድርጅቶች ራሱ አሁን በእንግሊዝኛ ነው የሚላከው ኢሜይል። እና ሲላክ email body ው ራሱ በትክክል አይጻፍም። በጣም ቀላል ነው፣ ግን ብዙ ሰዎች attention አይሰጡም። በቃ ዝም ብሎ CV ውን ስለወረወረ ያ ሰውዬ የሚቀጥረው ወይም የሚከፍትለት ወይም የሚያየው ይመስለዋል። እና ያ ችግር አለ። ግን አጠቃላይ ደግሞ ያው cover letter አለ። ደግሞ የሚላኩ document cover letter ላይ በትክክል ይጽፋል ወይ ሰው ራሱን? ክፍተት አለ እና ሰው አላገኘውም የሚለው አብዛኛው ሰው ከዛም ነው። ማለት corrupt እንደሆነ system ኡ፣ international market ኡ፣ እነዚህ ስራዎች corrupt እንደሆኑ ከመሆናቸው ባሻገር ደግሞ cover letter ኡ ራሱ ሰው በትክክል ይጽፋል ወይ? Cover letter ኡ እንዳልኩ ሄዶ ኮምፒውተር ቤት ኮፒ አድርጎ ምናምን ነው። Senior ኡ by the way ስራ ልምድ ያለው ሰው ራሱ፣ በጣም ብዙ ዓመት የሰራ፣ NGO ሌላ ቦታ የሰራ ሰው ራሱ ሌላ ቦታ ሲሞክር ብታዩ፣ እኔ ብዙ CV አይቻለሁ እና በጣም የምትገረሙት ስራ application ላይ። እና እንደዛ አድርጎ ነው የሚጽፈው፣ ዝም ብሎ copy paste አድርጎ ማለት ነው። ለአንድ ስራ specific የሆነ ለራሱ የሆነ tailored የሆነ cover letter ነው መጻፍ ያለበት። በደንብ የሚጠቅስ፣ ራሱ ሰውየውን ራሱን የሚገልጽ፣ ምን መስራት እችላለሁ፣ እኔ ምን ይሄንን ሰርቻለሁ እና ደግሞ እናንተ ጋር ብመጣ ይሄን ነገር value እናንተ ላይ ይሄን ነገር እጨምርላችኋለሁ፣ ይሄን ነገር ቀይርላችሁ፣ ይሄን አሻሽልላችኋለሁ የሚል አይነት ነገር በትክክል ማሳየት መቻል አለበት። ከዛ ውጭ ግን አብዛኞቹ ድርጅቶች፣ እኔ እነዚህ international company ዎች፣ NGO ዎችም ሊሆኑ ይችላሉ፣ እነሱ እንትን ይጠቀማሉ፣ system ይጠቀማሉ። ኦንላይን ነው application ኑ። አሁን በኢሜይል የሚያስገቡትን ቅድም ያልናቸው አሉ፣ ግን ከኢሜይል ውጭ ኦንላይን ነው application submit የሚደረገው። Information ኑ፣ personal information ም CV ውም ሁሉም ነገሩ የሚሞላው ኦንላይን ነው። አሁን አብዛኛዎቹ UN ም NGO ዎችም even international company ዎች፣ ቴክኖሎጂ company ዎች ምናምን ኦንላይን ነው የሚሞላው። እና ኦንላይን ሲሞላ በአሁኑ ዘመን ያለው ምንድን ነው? Automated tracking system፣ ATS የሚባል ነገር ነው የሚጠቀሙት አብዛኛዎቹ ማለት ነው። ያ ምንድን ነው? System ኡ ከጀርባ ብናየው ማለት ነው። እኔ አሁን የ applicant ኦችን እንትን የማየት UN ያለው እንትን አጋጥሞ የነበረ CV ዎችን review ማድረግ ምናምን እንሰራ ነበር። Intern ሆኜ አሁን CV review እናደርግ ነበር። የትልልቅ ሰዎች senior job application ኖችን ከኋላ ሆነን long list እናወጣ ነበር። CV ዎችን አይተን summarize አድርገን ነው ለ senior ሰዎች፣ ለ hiring manager ኦች intern ሆኜ ስሰራ እንሰጥ የነበረው በፊት ማለት ነው። እና ያንን ስናይ ምንድን ነው፣ system ኡ ስንሞላ rank ያደርጋል። Like ከኋላ system ኡን backend ከኋላ ስናየው ማለት ነው። አሁን የቀጣሪዎቹ መስሪያ ቤቱ ውስጥ ያሉ ሰዎች access ያላቸው፣ ሁለት ሶስት ሰዎች access ያላቸው system ኡ ስናይ እንትን ነው የሚያወጣው፣ rank ነው የሚያወጣው። እና rank የሚያወጣው በምንድን ነው ነው? ያ ነው አሁን ትልቁ እንትን። ምናልባት እንትኖቹ አብዛኛው ስራ ፈላጊ የማያውቀው ወይም የተሻለ ስራ የሚፈልግ ሰው የማያውቀው ነው። ዝም ብሎ ነው information ኑ የሚሞላው፣ ተጠንቅቆ አይሞላም ማለት ነው። ስለዚህ system ኡ ስንት ሺህ ሰው፣ 1000 ሰው፣ 2000 ሰው፣ ከዛ ሰው በላይ ያደርጋል። በጣም ተፈላጊ ስራ ከሆነ ገብቷል። UN ከሆነ ወይም ሌላ company፣ ማይክሮሶፍትም ሊሆን ይችላል። እና system ኡ rank የሚያደርገው ያንን ሰው ደረጃ ይሰጣል applicant ኦች መጀመሪያ። ስለዚህ 1000 ወደ ታች ሄዶ ያለ ወይ ነው፣ ማንም አያይም። 1000 ሰው አያይም። ምንድነው የሚያደርገው? System ኡ ያስቀምጣል። ከ1 እስከ ምናምን ብሎ ያስቀምጣል። በ color በምን ያስቀምጣል። እና ከ1 እስከ 10 ያለው ወይ ከ1 ከ20 ምን ቢበዛ ከ1 እስከ 40፣ እንደው እስከ 50 ራሱ የሚሄድ ከሆነ በጣም merit፣ በጣም በጣም ጥሩ መስሪያ ቤት ወይም ጊዜ ያላቸው አቅም ያላቸው ሰዎች ናቸው ማለት ነው። እስከ 50 ያለውን የሚያዩት። ስለዚህ ከ system ውስጥ መጀመሪያ ሲጀመር 40ውን ወይ 30ውንም 10ሩንም ሊሆን ይችላል የሚያወጡት።
ገብቷል። ስለዚህ ያ ሰው በጣም ብዙ ስራ ልምድ ያለው፣ የተሻለ ችሎታ ያለው ሰው 1000ኛ ላይ ሆኖ already አይገባም፣ የትም አይደርስም ማለት ነው። እና አብዛኛው የሚቀረው በዛ ነው፣ የአብዛኛው ሰው ማለት ነው። ስለዚህ ምንድን ነው ስንል አብዛኛው system ኡ አሁን ምንድን ነው የሚያየው? Skill ይጠይቃል። አሁን አንዳንዴ ብዙ ነገሮች አሉት፣ ግን skill ኦችን ለምሳሌ የ project management skill፣ communication skill፣ budget monitoring skill፣ evaluation፣ በጣም ብዙ skill እንትኖች አሉ የሚያስቀምጠው system ኡ ማለት ነው። ያንን በስነ ስርዓት tick ማድረግ አለበት ሰው የሚያስፈልገው ነው እና information ኑን በትክክል መሙላት አለበት። ሁለተኛ keyword ኦች መጠቀም አለበት ከስራው ጋር የተያያዘ። እዛ ላይ የሚሞላው information ላይ፣ CV ው ላይ ሲጀመር ራሱ job description ኑ አለ አይደለ? Vacancy ው የወጣው job description ኑ በስነ ስርዓት አንብቦ job description የሚቀመጡ ቃላቶች አሉ። ለምሳሌ monitor የሚያደርግልን ሰው ሊል ይችላል አንድ ስራ የ evaluation ወይ monitoring evaluation ስራ ከሆነ፣ project manager ከሆነ ፕሮጀክቱን oversee የሚያደርግልንና እነዛ ላይ ያሉት ቃላቶች በጣም እዛ ላይ CV ው ላይ መጠቀም አለበት። CV ው ላይ ከተጠቀመ system ኡ ሲወስድ ነጥሮ ያወጣዋል ማለት ነው። ስለዚህ system ኡ እንትን አይደለም፣ ምንድነው፣ ሰው አይደለም፣ human አይደለም። ስለዚህ ቃላቶችን keyword ነው የሚጠቀመው እና keyword ኦችን ያስገቡ ሰዎች ranking ኡ ላይ top ነው የሚሆኑት ማለት ነው። ገብቶሃል? Top ላይ ሲሆኑ እነዛ chance ያገኛሉ ማለት ነው። ይሄ ነው አንዱ እንትን መሆኑ ራሱ፣ system automatic መሆኑ ራሱ advantage እንዳለው ደግሞ disadvantage አለው። ይህን አለማወቅ ራሱ ክፍተት ይፈጥራል እና በዚህ ራሱ ነጥረው ሊወጣ ይችላል አንድ ሰው ማለት ነው። በትክክል በመሙላት፣ ጊዜ ወስዶ ተጠንቅቆ በመሙላት፣ ያ ነው commitment ማለት ነው። እንትን ይጠይቃል፣ hard work ይጠይቃል። እንደዚ አይነት በጣም ፉክክር ያላቸው ስራዎች ዘመድ ከሌለ፣ የሚያስገባ ሰው ከሌለ ምንድን ነው የምታደርገው ነው። ራስህ ከሆንክ self ምንድነው self made አይነት ሰው ከሆንክ በጣም ቁጭ ብለህ committed ሆነ 4 ሰዓት ቢፈጅ ከባድ ናቸው። አንዳንዴ 2 ሰዓት፣ 1 ሰዓትም 40 ደቂቃ ከዛ በላይ የሚፈጁ ፎርሞች ካሉ በስነ ስርዓት ቁጭ ብሎ ተዘጋጅቶ ነው ጊዜ ወስዶ መሙላት ያለበት ማለት ነው። ሰው cover letter ኡንም CV ውንም ሲያዘጋጅ ማለት ያንን ካደረገ ቢያንስ እላይ ያወጣዋል እንትኑ ማለት ነው። System ኡ ላይ ሲያወጣው እንትንም አለ፣ የ hiring manager ኡ ደግሞ የሚያየው ሰው okay ይሄ top ወጥቷል፣ ይሄ ልጅ፣ ይሄ ሰውዬ ወይ ይሄ ልጅ ብሎ ከፍቶ የማየት እድል ያገኛል ማለት ነው። ከፍቶ ሲያየው ደግሞ CV ው document ኡ ጥሩ ነገር ከሆነ ወደ short list ሊገባ ይችላል ማለት ነው። ወደ interview ሊያልፍ ይችላል ማለት ነው። ይሄ chance አለ እና ያንን ያለማድረግ ክፍተት አለ እና አንዳንዱ ነጥሮ ወጥቶም ደግሞ ችግሩ ሲከፈት CV ው ወይ cover letter ኡ ሲከፈት በቃ ምንም የሚረባ ነገር ላይኖረው ይችላል እና ይወድቃል ማለት ነው። እና ብዙ ነገር አለ interview ላይም ወይ ትንሽ ቆይተን ደግሞ process ኡ ላይ ምናልባት ማንሳት እንችላለን።
እንመለስበት። በጣም ጥሩ። ያው እንደ መግቢያ ያህል እነዚህን ነገሮች ያው ካለው ልምድ አንጻር ሰዎች በእርግጠኝነት ይህንን እንደ አንድ ልምድ ሊጠቀሙበት ይችላሉ በሚለው ነው። ሌላኛው intern ብለኸኝ ነበር ቅድም ሰርቻለሁ ብለን እና በዛ ደረጃ እንዴት ነው ማግኘት የሚቻለው ያንን እድል?
Internship አሁን
Internship ስንል ምን ማለት ነው የሚለውን መጀመሪያ እንደው ምናልባት
እሺ፣ internship የምንለው ተለማማጅ ሆነን ለምሳሌ አንድ ሰው internship ሲባል ዝቅ አድርገን ነው እኛ ሀገር የምናየው። እኔ intern ሆኜ UN ስገባ intern ሆኜ ነው የገባሁት፣ ግን ማስተርሴን ተመርቄ ነው እና ከዛ በፊት already 2 ዓመት 3 ዓመት bachelor ኤን ይዤ 2 ዓመት ተኩል ሰርቻለሁ ከዛ በፊት በ bachelor degree እና ማስተርስ ተምሬ አውሮፓ ነው intern ሆኜ የገባሁት። እና internship የምንለው ተለማማጅ ነህ፣ ተለማማጅ ነህ። አሁን እኛ ሀገር ተለማማጅ ሲባል ዝቅ አድርገን ነው የምናየው። ሌላው ዓለም ተለማማጅ ማለት 3 ወር ሊሆን ይችላል። ከ3 ወር፣ ብዙ ጊዜ ከ3 ወር ነው የሚጀምረው። ከ3 ወር ሊሆን ይችላል፣ የ6 ወር ሊሆን ይችላል፣ የ9 ወር ሊሆን ይችላል።
ለምን እኛ ሀገር ይቅርታና apprentice ይወጣል እንደሚባለው ኮሌጆች ላይ ምናምን ማለት ነው።
Apprentice ም ሊሆን ይችላል። ለምሳሌ internship አንዳንዴ ከትምህርት ጋር፣ ለምሳሌ bachelor ተማሪም ሊሆን ይችላል፣ ማስተርስ ተማሪም ሊሆን ይችላል። ከትምህርቱ ጋር ግዴታ ይሆናል apprenticeship። ያ ልጅ፣ ያ ተማሪ apprenticeship የሚወጣው internship ነው። ያም የሚወጣው የዲግሪውን ለመጨረስ የዲግሪው አካል ሆኖ ነው የሚወጣው።
ትክክል።
የዲግሪው አካል ሆኖ ነው የሚወጣው። ገብቷል። የዲግሪው አካል ሆኖ ይሰራና ዲግሪውን ለመመረቅ ነው። ግን ዲግሪ ከተመረቀ በኋላ internship ኦች አሉ። በጣም የተለመደ ነው። አሁን ይሄ ሌላው ዓለም global ስራዎች፣ አብዛኛው ስራዎች almost ሁሉም ድርጅቶች ማለት ይቻላል international company ዎችም ድርጅቶችም development ድርጅቶችም internship program አላቸው። ባለፈው ስናወራ ነበር ስለ የመንግስት ተቋማት ወጣቶችን ማስገባት አለባቸው የምንለው ስንል የነበረውም ነገር ምንድን ነው? ጥቅም ስላለው ነው internship program የሚያስቀምጡት። አንደኛ ዝም ብለው ከመቅጠር፣ እነሱ ዝም ብለው ከሚቀጥሩ ማለት ነው። ዝም ብለው vacancy እያወጡ ሁልጊዜ ከሚቀጥሩ internship intern ኦችን ይወስዱና አለማምደዋቸው፣ አይተዋቸው፣ test አድርገው አይተዋቸው በጣም ጎበዝ ከሆኑ ወይም skill set ኡ፣ እውቀቱ፣ ችሎታው ካላቸው በዛው absorb ማድረግ እነሱን ማስቀረት ይፈልጋሉ። Top talent ን የሚያስቀሩበት እንትን ነው፣ ዘዴ ነው። Train የሚያደርጉበት፣ train አድርገው መልቀቅ አይፈልጉም። አሁን አብዛኛዎቹ intern ሲወስዱ ሊለቁ አይፈልጉም። UN አሁን የ UN ሰራተኞች ብታይ አብዛኛዎቹ ሌላ ዓለም ያየሁት intern ነው የገቡት። እኔ እንጃ በቁጥር በ percent ማስቀመጥ ሊከብደኝ ይችላል። ከአንድ ከሁለት አንዱም ልል እችላለሁ። ከዛም በላይ ሊሆን ይችላል። Intern ሆኖ ነው የሚገቡት።
እና internship masters ኡን ተመርቆ ሊሆን ይችላል የሚገባው፣ PhD ተመርቆም ሊሆን ይችላል ይገባል intern፣ PhD ውን ዶክተሬቱን ይዞ ማለት ነው። Bachelor ዲግሪውን ይዞ ሊሆን ይችላል የሚገባው internship ሆኖ ተመረቀ ማለት ነው። እና internship ፕሮግራሞች ለምሳሌ በተመረቀ ወይ ተማሪ ይላሉ ወይ ተመራቂ ተማሪ ሊሉ ይችላሉ፣ ማስተርስ ወይ bachelor ወይም ከተመረቀ አንድ አመት የሆነው፣ 2 አመት የሆነው፣ አንድ አመት የስራ ልምድ ያለው ሊል ይችላል፣ ተለማማጅ ስለሆነ ማለት ነው። ከዛ ፊት ችግር የለውም፣ ስራ ልምድ ሊሆን ይችላል። ተለማማጅ የምንለው ያ ነው። እና internship ሆኖ መግባት advantage ኡ ምንድን ነው? የሚከፍሉም አሉ፣ የማይከፍሉም አሉ። አሁን አብዛኞቹ ይከፍላሉ። እንደ መብት እየተደረገ ነው። መከፈል አለበት።
ድርጅቶቹ ናቸው።
አዎ፣ ድርጅቶች፣ ዓለም አቀፍ ድርጅቶች ይከፍላሉ።
ይሄማ ጥሩ ነው።
አዎ፣ ይከፍላሉ፣ የተወሰነ ይከፍላሉ። አንዳንዱ ነው ጥሩ ክፍያ ነው የሚከፍሉት እና መክፈል አለበት የሚል ነገር እየመጣ ነው። ግን ባይከፍሉም ምንድን ነው ጥቅሙ? ለዛ intern ሆኖ ለሚገባው ሰው በቃ first አንደኛ experience ይኖረዋል። Even ድርጅቱን የገባበትን ድርጅትን ወደዋለሁ አልወደውም፣ ስራውን ወደዋለሁ አልወደውም የሚለውን ነገር ያየዋል ማለት ነው። ምሳሌ አንዳንድ ሰዎች እኔ መስራት የምፈልገው ምንድን ነው ፋይናንስ ላይ ነው ወይም የሆነ ነገር ላይ ነው፣ project management የሆነ ነገር ላይ ይችላል እና ገብቶ ሳየው ላይወደው ይችላል። ሁለተኛ ደግሞ አዲስ ነገር ይማራል፣ skill ክህሎቱን ያዳብራል ማለት ነው። ከዛ ውጭ ሰው ይተዋወቃል፣ እዛ ያሉ ሰዎችን ችሎታው ኔትወርክ ያደርጋል፣ ይተዋወቃል፣ ስራ ያገኛል።
አዎ፣
ጎበዝ ከሆነ አብዛኛው ሰው ስራ ያገኛል። ምክንያቱም ማንም talent ን መልቀቅ የሚፈልግ ሰው የለም። Top talent ከሆንክ intern ሆነ ተለማማጅ ሆነ ብትገባ ራሱ even እንትን በጀት ባይኖራቸው አንተ ባትቀጠር ማለት ነው። አብዛኛዎቹ ድርጅቶች ማለት ማንም አይጠላም top talent ሆነ በጀት ባይኖራቸው ወይም procedure ኡ አንዳንዴ ሊከብድ ይችላል ለመቅጠር ባይኖራቸው ምንድነው complete internship ሲያልቅ ወይ ያራዝሙላል ወይ ሲያልቅ ደግሞ ምንድነው መልሰው vacancy ሲያወጡ invite ያደርጉሃል apply እንድታደርግ formal proper። እና top talent ን መልቀቅ የሚፈልግ ወይም ሌላ ቦታ recommend ያደርጉሃል እንጂ ሜዳ ላይ እንድትቀር አይፈልጉም። አብዛኛው ቦታ ማለት ይቻላል ላታገኝም ትችላለህ። ግን intern ሆኖ መግባት ያ ነው advantage ኡ። First hand እንትን ይኖርሃል። እዛ ገብተህ ደግሞ ችሎታን የምታሳይበት ከማዳበር አልፈህ ራስህን ችሎታን የምታሳይበት እድል ነው። ትልቅ እድል ነው internship ማግኘት። ሰርተህ ራሱ ብትወጣ internship ትልቅ chance ነው። ግን አብዛኛዎቹ ትልቅ ድርጅቶች internship ከሰራ በኋላ ይቀጥራሉ። ለመቅጠር ነው አንዱ አላማቸው ማለት ነው ስራቸው እና የሚያሰሩት ያ ነው። አሁን አንድ ቅድም ጠይቀኝ ነገር ላይ ነበር ማንሳት እንፈልግ፣ እኛ ሀገር ይሄ ተለማማጅ internship የምንለው በቃ እንደ ተራ ነገር ነው የሚቆጠረው። ሌላ ሀገር ግን intern ስትባል ለምሳሌ ቡና ማፍላት የሚሰጡ ቡና እንድታፈላ እንድትላላክ ምናምን ያደርጋሉ። እኛ ሀገር by the way ትክክል አይደለም። Intern ኦችን ሲያስገብተው ትክክለኛ ስራ አያሰሯቸውም። አሁን እንደ UN ሁሉም ቦታ ማለት አልችልም። UN ራሱ የራሱ የሆነ የሚተችበት ነገር አለ። ሌሎችም ድርጅቶች NGO ዎችም የሚተቹበት አለ። ግን በአብዛኛው ዓለም አቀፍ ድርጅቶች at least በፖሊሲ ደረጃ intern ኦች job description አለ። ስትቀጠር ለምሳሌ አንተ project assistant ተብሎ title intern ተብለ project assistant ሊሆን ይችላል። Internship intern ማለት ነው። እና job description አለው። በስነ ስርዓት professional ስራ ነው የምትሰራው job description እያለው ግን assistant ልትሆን ትችላለህ። እንትን ምንድን ነው lab assistant ሊሆን ይችላል፣ project assistant ሊሆን ይችላል፣ HR assistant ልትሆን ትችላለህ፣ finance assistant ልትሆን ትችላለህ። ግን ስራው professional ስራ ነው የሚያሰሩ። እነሱ የሚሰሩትን ስራ ነው የምትሰራው። ልዩነቱ አንተ ቋሚ ሰራተኛ አይደለህም፣ እንደነሱ አያስገድዱህም። Like እንደ demand ላያደርጉ ይችላሉ። እና ያ ነው ልዩነቱ እንጂ professional ስራ ነው የምትሰራው። እንትንህን ምንድን ነው ችሎታን የማሳየት የመማር እድል አለ። ያው ሙሉ ደሞዝ አይከፍሉም፣ ምንም ላይከፍሉ ይችላሉ። የሚከፍሉ ደግሞ ይሄ ምንድን ነው የሚባለው stipend የሚባል ነገር ሊሆን ይችላል። ያ ነው ልዩነቱ። አብዛኛዎቹ ትልቅ ድርጅቶች ትክክለኛ ስራ ነው የሚያሰሩት ማለት ነው። እና internship እኛ ሀገር እንትን የተባለ ነገር አለው። ስለዚህ ወጣቶች አሁን already ተመራቂ ተማሪዎች አሁን ይመረቃሉ እያልክ ነበርና የሚመረቁ ተማሪዎች internship apply ማድረግ ይችላሉ። ትልቅ
ግን ማንኛውም ሰው እድሉን ማግኘት ይችላል። ማንኛውም ተመራቂ።
አሁ እንዳልኩ ነው። Apply ስታደርግ ዝም ብለህ ሁሉም አይደለም፣ በጣም ተፈላጊ ናቸው። Competitive ነው፣ እንትን corrupt ነው system ኡ ብለን አለ አይደል? International market ኡ ሊሆን ይችላል corrupt ም ሊሆን ይባላል። At least መረጃ ትክክለኛ scientific የሆነ research ባንሰራም ይባላል። አብዛኛው በቀላሉ አይገኝም። ስለዚህ ነጥሮ ማውጣት ነው ራሱ application ኑን የሚያስገባው ሰው የተሻለ application quality ያለው application ካስገባ የማግኘት chance አለው። እኔ ብዙ ያገኘ ሰው አለ እኔን ጨምሮ። እኔም በዘመድ አይደለም በፊት የገባሁትና ያንን በዛ አጋጣሚ እድል ያገኘቱ፣ ግን ሌሎችም በጣም ብዙ ሰዎች አሉ የማውቃቸው እንደዚህ የገቡና ይቻላል።
በረከት፣ ቅድም የጀመርነው ጠቅለል ለማድረግ እስኪ መረጃዎችን አቀብለን።
እሺ፣ አሁን ይሄ እንደዚህ አይነት የስራ በአጠቃላይ ፍለጋ የሚባለው ነገር ሰፊ እንትን ነው፣ ሰፊ topic ነው። ግን እንደው ዝም ብለን ነካ ነካ እናድርገው ብለን ነው ዛሬ። እና ግን ክፍተት አለ።
ትክክል።
አሁን እንግዲህ የዓለም አቀፍ ስራዎች ወይም የተሻሉ የሚባሉ ስራዎች በጣም ፉክክር ያለባቸው ከመሆናቸው በተጨማሪ በዘመድ፣ በሰው፣ በትውውቅ፣ የሌላው ዓለም እኛ ሀገርም ሁሉም ቦታ ያለ ነው። እንደዛ የሚባልም ነገር ስላለ ሰው እንዴት ነጥሮ ይውጣ የሚለው ነገር ነው። እና እዛ ላይ ስናይ ቅድም እንዳልነው የ CV ከማዘጋጀት፣ application ኑን ከመላክ፣ form በትክክል ከመሙላት፣ online form ኡን ጋር የተያያዘ ክፍተት አለ ስራ ፈላጊው ላይ ራሱ ማለት ነው። ወይም የተሻለ ስራ ፈላጊው ወጣትም ቢሆን senior የሆነውም ጨምሮ ማለት ነው። እና ከዛ ክፍተት ባለፈ ደግሞ even ለ interview ተጠርቶ በጣም ክፍተት አለ እና እዛ ላይም ትልልቅ ክፍተት አለ። እና international ስራዎች አንድ ሰው ራሱን መሸጥ አለበት እያለን ነው pitch ማድረግ entrepreneur ኦችም ስንል ነበረ። ስራ ላይም ስራን ፍለጋ ላይም አንድ ሰው ራሱን መሸጥ አለበት። እና ምንድን ነው የሚባለው? Selling your authentic self ይባላል የሚባል ነገር አለ። ያ ማለት ምንድን ነው? እኛ ሀገር አሁን አንድ ሰው ስለ ራሱ ካወራ፣ ይሄን ነገር እችላለሁ፣ ይሄን እሰራለሁ፣ ይሄን ሰርቻለሁ ካለ እንደ ጉራ ተደርጎ ይቆጠራል። እና እኛ ሀገር ያ የባህል ችግር አለ። እኛ ጋር ራሱን አንድ ሰው መሸጥ እንደ ጉረኛ የሚባል ነገር ስላለ ብዙ ሰው humble የሚባል አይነት ነገር ነው የኛ ማህበረሰብ አይደለ? አዎ፣ ጭምተኛ ራስን
ሰዎች ስለ እኔ ያውሩልኝ እንጂ እኔማ እንዴት አወራለሁ?
አዎ፣ ያውሩልኝ ወይ document ኤ ይናገር ወይ ሰው ሄዶ ይጠይቁልኝ አይነት ነገር ነው። ግን ሌላው ዓለም ይሄ ነገር አይሰራም። ራሱን ሰው የሰራውን ነገር መናገር አለበት። የሰራውን ነገር ካልተናገርክ እነሱ አትችልም ብለው ነው የሚያምኑት። International ስራዎች ሌሎች ሰዎች ያሉበት ከሆነ competitive ነው። ይሄን እችላለሁ፣ ይሄን ሰርቻለሁ፣ ይሄን አድርጊያለሁ፣ ይሄን መስራት እፈልጋለሁ፣ ይሄን አድርጋለሁ የሚል ብሎ ራሱን መሸጥ አለበት። Selling authentic self የሚባለው ማለት ጉራ ሳይሆን ራስን ማንነትን፣ authentic የሆነውን ትክክለኛ ማንነትን፣ ትክክለኛ ችሎታህን፣ expertise ን፣ professional እንትንህን መሸጥ አለብህ፣ መናገር አለብህ፣ communicate ማድረግ። እና ይሄ ነገር ከ document ጀምሮ፣ document ከመላክ ከማስገባት ጀምሮ interview ላይም ከተጠራህ እድሉን ካገኘህ ያንን ማድረግ አለብህ። እና ያንን ሲያደርገው ምንድን ነው፣ አሁን እንደ UN አሁን አብዛኞቹ ኤጀንሲዎች፣ ሁሉም ላይሆኑ ይችላሉ፣ competency based የሚባለው interview ወይም ሁሉም ናቸው ለነገር በእርግጥ competency based የሚባለው interview process ነው ያላቸው። እና በትክክል ያስቀምጣል ምን አይነት interview ነው የሚለው፣ በችሎታ ላይ የተመሰረተ፣ ችሎታን የምታሳይበት፣ story የምትናገርበት፣ የሰራቸውን case፣ fail ያደረክባቸውን እንትኖች የምትጠቅስባቸው፣ ያንን ነገር የምታሳይበት አይነት interview ነው እንጂ ይሄ ዝም ብሎ አሁን እዚህ አንዳንድ ቦታ የሚጠየቁ አይነት ጥያቄዎች አይጠየቅም። ብዙ ቦታ ትክክለኛ ያንተን ችሎታህን ለማወቅ ምን መስራት ይችላል፣ ማንን even team player ነህ ወይ፣ ለመስራት ከባድ ሰው ነህ ወይ፣ ለመስራት ቀላል ሰው ነህ ወይ፣ ከተለያየ culture ጋር መስራት ትችላለህ ወይ፣ problem difficult የሆነ ነገር problem ሲያጋጥም solve ማድረግ ትችላለህ ወይ፣ ይሄን ለማወቅ አይነት ጥያቄዎች ነው የሚጠይቁት።
ተግባቦት ላይ።
አዎ። እና አንተ እንደዚ አይነት ሰዎች፣ እንደዚ አይነት ስራዎች interview ከጠራ አንድ ሰው ሲጀመር እንትኑን አንብቦ job description ኑን ማንበብ አለበት በስነ ስርዓት። ብዙ ሰው ስራ apply ሲያደርግ job description ያነባል? አያነብም። Vacancy ውን የሚያነብ ሰው ጥቂት ነው። እውነቱን ለማውራት title ኡን አይቶ ነው apply የሚያደርገው። ወይም የስራ title ኡን ያያል፣ የስራ ልምድ 5 ዓመት ካለ 5 ዓመት ያህል ዲግሪውን ያሟላለሁ ይላል። ከዛ መላክ ነው በቃ። Interview ሲገባም ዝም ብሎ ነው የሚሄደው። Interview መሄድ እንደዚህ አይነት ስራዎች ላይ job description ኑ በስነ ስርዓት ዝርዝሩን፣ responsibility ው ምንድን ነው፣ የዚህ የስራው ኃላፊነት ይሄ ነው፣ ይሄን ይሄን ነው የምትሰራው፣ ይሄን ይሄን ውጤት ይጠበቅብሃል፣ ይሄ ይሄ skill ያስፈልጋል የሚለውን በደንብ አንብቦ ከሄደ ሰው interview ሲገባ already እንትን አዘጋጅቶ ነው የሚሄደው። ተዘጋጅተህ ነው የምትሄደው። ስትዘጋጅ እስቲ እዚህ project management ላይ ምን ልምድ አለ ሲባል እኔ 5 ዓመት project manager ሆኜ አዲስ ቃና ሬዲዮ ሰርቻለሁ ሳይሆን ማለት የሚጠበቅበት ምንድን ነው? እዚህ ፕሮጀክት ላይ ሬዲዮ production ላይ ፕሮጀክት የ2 ዓመት ፕሮጀክት ነበረ። እዛ ፕሮጀክት ላይ እንደዚህ እንደዚህ ነገር ሰርቻለሁ ወይም እንደዚህ እንደዚህ ስሰራ ይህን ያህል audience እንዲኖረው ሬዲዮ ፕሮግራሙ ከ0 audience ወደ 50 ወይም 5,000 audience፣ በአንድ ዓመት ውስጥ 5,000 audience እንዲኖረው አድርጌያለሁ ብሎ ውጤትን ነው የሚያሳይ። ያንን demonstrate ማድረግ አለበት። እና ደግሞ አንዳንዴ ምን ብለው ሊጠይቁ ይችላሉ። ምንድን ነው ያጋጠመ ችግር፣ conflict አጋጥሞሃል ወይ ስራ ቦታ ላይ ስትባል ያንን ነገር እንዴት solve አደረግከው? አጋጥሞሃል ወይ? ያንን እንዴት solve አደረግከው? እንዴት ተረዳኸው? ከዛ በኋላ ምን ምን feedback ሰጡህ አካባቢ ያሉ ሰዎች? ምን ውጤት አመጣ? እንደዚህ አይነት ነገር ይጠየቃሉ። እና ይሄ competency የሚባለው ያ ነው። ሙሉ skill ህን፣ እውቀትህን፣ ክህሎትህን፣ ይሄ critical thinking፣ problem solving፣ team player እንደዚህ እንደዚህ አይነት skill ኦችን ነው test የሚያደርጉህ በ interview ላይ ራሱ ማለት ነው። ከእንትኑ በተጨማሪ ማለት ነው። ይሄ አሁን እውቀት ለምሳሌ ባዮሎጂ ከሆነ ባዮሎጂ ላይ ያለውን ነገር ወይም accounting ከሆነ accounting ላይ ቁጥር መደመሩን ወይም ሶሺዮሎጂ ከሆነ ሶሺዮሎጂ ያለ substantive የሚባለውን ነገር ዲግሪ ስላለ ታውቃለህ ተብሎ ይገመታል። እሱንም ሊጠይቁ ይችላሉ። ግን አብዛኛው እሱን አይደለም የሚጠይቁት፣ ይሄ competency ነው የሚጠይቁትና ያንን ሰው መዘጋጀት አለበትና result based ናቸው አብዛኛዎቹ interview ዎች። Competency based ሊሆን ይችላል። Result based፣ ውጤት ተኮር፣ በቃ ውጤትህን የምታሳይበት፣ የሰራውን ውጤት ወይም ባትሰራ እንኳን ምንም track record ባይኖርህ እንኳን እንትንን ማሳየት አለብህ፣ interest ን።
Passion ህን፣ ፍላጎትህን፣ እዛ ስራ ላይ ያለን ፍላጎት ለምን ፈለግከው፣ project manager ከሆነ ያን ስራ ለምን ፈለግከው የሚለውን ነገር ወይም passion ህን፣ ቴክኖሎጂና innovation ከሆነ passion ህን፣ ያንን በጣም ጉጉትን፣ ያንን ስራ ለመስራት ያለህን ፍላጎት ማሳየት አለብህ።
የምታመጣውን ተጽዕኖ፣
እና ብዙ ሰው የሚከብደው "I have an interest in technology innovation" ወይም "I'm very much interested in" ምናምን ብሎ ያስቀምጥ ይችላል። ያ ሳይሆን ግን እንዴት demonstrate ታደርጋለህ ነው። Interest, passion demonstrate የሚደረገው አንዱ ወይ ምንድን ነው? ለምሳሌ internship ከሰራ internship ሰርቼ ነበር፣ በጣም interested ስለነበርኩ በነጻ አዲስ ቃና ሬዲዮ ዳንኤልን ቅዳሜ ቅዳሜ አግዘው ነበር በነጻ volunteer ሆኜ ማለት ነው። ይህን ሳግዘው የነበረው ምንድነው? በጣም ፍላጎት ስለነበረኝ journalist መሆን ወይም marketing ላይ advertisement ምን ላይ በማምጣት አግዘው ነበረ። ይሄ passion ን አሳየህ ማለት ነው። ገብቶ passion የሚታየው ወይም interest ን የምታሳየው በሚጨበጥ መልኩ ነው ማሳየት ያለብህ እንጂ እኔ ፈልግ ነበር፣ ፍላጎት ነበረኝ እያለ ነው የሚጽፈው ሰው። የሚናገረው interview ገብቶ ፍላጎት ነበረኝ ሁሉም ሰው ይላል፣ passion አለኝ ይላል። ግን passion የምታሳየው ትልቅ ውጤት ባታመጣ እንኳን በመስራት ወይም አነባለሁም ሊሆን ይችላል። ይሄ መጽሐፍ አንብቤያለሁ ወይም ኮርስ እየወሰድኩ ነው። ለምሳሌ 0 ዓመት የስራ ልምድ ያለው ልጅ interview ቢገባ interest ኡና passion ኡ እንዴት ይገልጻል? ምንም ነገር አልሰራም ብትለኝ ምን ማለት ይችላል? ለምሳሌ እኔ ኦንላይን የሆነ Coursera ወይ የሆነ online course የሚሰጥ ከሆነ project management ላይ በጣም interest ስለሆንኩ የ3 ሳምንት ኮርስ ይኸው አሁን ጀምሬያለሁ፣ እየተማርኩ ነው፣ አንድ ሳምንት አልፌያለሁ ና ይሄን ይሄን ነገር አውቄያለሁ እና አሁን ስጨርሰው ደግሞ ብዙ ነገር አውቃለሁ። ይሄ ጉጉትን ያሳያል። ወይም መጽሐፎች እያነበብኩ ነው መጥቀስ ትችላለህ። መጽሐፎችን ይሄን መጽሐፍ እያነበብኩ ነው እና ይሄን ደግሞ መጽሐፍ ማንበብ ፈልጋለሁ። ይሄ ሰውዬ በጣም ሞዴሌ ነው። ይሄ ሰውዬ እዚህ area ላይ የሚሰራው በጣም እሱ ነው interest እንዲያደርግብኝ ያደረው እና የእሱ መጽሐፎች አንብቤያለሁ። ምንም 0 ዓመት ከሆነ እንኳን ማለት ነው። Passion, interest በዛ መልኩ ነው demonstrate ያንን ማሳየት አለበት ነው interview ከገባ። በአጠቃላይ ግን አሁን በተለይ ቴክኖሎጂ ስራዎች፣ ቴክኖሎጂ ላይ ስለምናወራው የቴክኖሎጂ ስራዎች ደግሞ ስንመጣ IQ test ያደርጋሉ አብዛኞቹ አሁን ማለት ነው። IQ test ን even apply ስታደረግ በስነ ስርዓት online apply ካደረግ ወዲያውኑ እንትን ይልኩልሃል invitation፣ IQ ን test፣ aptitude test የሚባለው ማለት ነው። እና aptitude test አብዛኛው ሰው ዝግጁ አይደለም፣ መዘጋጀት አለበት። የ cognitive test የሚባለው ማለት ነው። የጭንቅላትን ነገሮችን reason የማድረግ ምክንያታዊነትን፣ ይሄ skill ኦችን ምናምን test የሚያደርጉበት ማለት ነው። ያንን ካላለፍክ ወደ እንትኑ ወደ ሌላኛው round interview ወደ ላም አትሄድም። እና ለዛ ራሱ ማዘጋጀት አለበት አንድ ሰው። እንደዛ አይነት ትልቅ ስራዎች የሚፈልግ ከሆነ whole round ሰፊ የሆነ ዝግጅት ነው የሚያስፈልገው እንጂ ዛሬ ተነስተህ አይደለም። ልታገኝ ትችላለህ፣ ግን ዝግጅት ካደረግ already ጊዜ ወስደህ ከተዘጋጀ በስነ ስርዓት ያስፈልጋል ማለት ነው።
የሙከራ ጥያቄዎች ግን አሉ።
አለ፣ ኦንላይን ሞልቷል ሞልቷል። Even apply አድርጎ አንድ ሰው ዝም ብሎ ስራ apply አድርጎ የማይፈልገውም ስራ ቢሆን test ኦቹን ሊወስዳችን ሊያቸው ይችላል። ማለፍና መውደቁን ደግሞ እንትኖች አሉ። Online ም YouTube ላይም online ም tutorial ም ምንም ሁሉ ነገር በጣም ማግኘት ይቻላል። እና ይህ እንደዚህ አይነት ነገሮችን ዝግጅት ማድረግ ያስፈልጋል ማለት ነው። በአጠቃላይ እውነት ነው፣ ስራ እንደዚህ አይነት ስራዎችን ማግኘት ከባድ ነው። ምንድን ነው ግን ደግሞ ማግኘትም ይቻላል ያገኙ ሰዎች ብዙ ስላሉ። እና በምንም እንትን connection የሌለው ሰው ከሆነ እንደዚህ አይነት ነገሮች እነዚህን ነገሮች በማሟላት እና ጠንክሮ መስራት ያስፈልጋል ማለት ነው። ስራ ፍለጋ ራሱ ራሱን የቻለ ስራ ነው፣ ከባድ ነው። እና ሲፈለግ ራሱ እንደዚህ ሁሉ ነገር ሲያሟላ አንድ ሰው አስበዋል። ይህን ሁላ ነገር CV ማዘጋጀት ሲችል በስነ ስርዓት writing skill ኡ ይጨምራል ማለት ነው። Pitch ማድረግ ሲገልጽ፣ communicate ማድረግ ሲጀምር፣ story መናገር ሲችል ይሄ already skill ኡን develop አደረገ ማለት ነው። አንድ አመት ስራ ቢፈልግ የተሻለ ስራ ወይ ያለውን ስራ የተሻለ ስራ ሲፈልግ already ክህሎቶቹን አዳበረ ማለት ነው። ራሱ ስራ ፍለጋው እንትን ያመጣዋል ማለት ነው። የተሻለ ስራ ሲፈልግ ራሱ self development ያመጣል ማለት ነው። እና ያኔ የማታገኝበት ምንም ምክንያት የለም።
በዛ ሂደት ውስጥ ትማራለህ።
አዎ፣ ሂደቱ ራሱ መማር ብቻ ሳይሆን ክህሎት ይዳብራላ። ይህን ስታረግ፣ ስትሞክር፣ ምን ስትል እና በዛ መልኩ ከሆነ ያው merit based የሚባለው ማግኘት የሚባለው ያ ነው እንደኔ ማለት ነው።
በጣም ጥሩ። እንደው ግን ዩኒቨርሲቲዎች ላይ አሁን የተለያዩ እነዚህ ክበባት ይኖራሉ። አይ ስፖርት ይኖራል፣ የሚዲያ ይኖራል፣ የቲያትር ይኖራል፣ የጤና የቀይ መስቀል ይኖራል። ወይም ደግሞ እንደዚህ ተማሪዎችን ለምሳሌ የሴቶች እንትኖች ላይ የመሳተፍ ክበባት ይኖራል። እነዚህ ላይ መሳተፍ የራሱ advantage ይኖራል።
አዎ፣ በደንብ advantage አለው። Even professional ስራ ለምሳሌ ዝም ብሎ humanitarian የሆኑም ሊሆን ይችላል፣ ማገዝ፣ አቅመ ደካሞችን ማገዝም ሊሆን ይችላል፣ ምናምን ክለብን መሳተፍ ሊሆን ይችላል። እነዛ በራሳቸው ምን ያሳያል? በትንሹ ይሄ ሰው community ውስጥ engage ማድረግ ፍላጎት አለው።
Community engage የማድረግ skill አለው። Communicate የማድረግ፣ ከሰዎች ጋር የመግባባት skill አለው። ከሰዎች ጋር የመስራት skill አለው። በትርፍ ሰዓቱ ከትምህርቱ ውጭ ተጨማሪ ነገር የመስራት ፍላጎት አለው። ይሄ እንትኑ ታታሪነትን፣ ጥንካሬነትን፣ ፍላጎትህን እና ደግሞ ችሎታህን፣ ከዛ ደግሞ አልፋ ለምሳሌ አንተ ፕሮጀክት ከሆነ ማናጀር ሆነ፣ volunteer ከሆነ ሀሳቡን አንተ ካመነጣኸው፣ የዛን ክለቡን ፕሬዚዳንት ሆነ በሆነ ወይ ከመራኸው፣ የ public relation ሆነ ከመራኸው ያ ነገር story ነው። ያንን መናገር ከቻልክ እንደዚ አይነት እንትኖች ውስጥ ድርጅቶች ስትሄድ በጣም ጥቅም አለው። ቁጥር ደግሞ ካለው ለምሳሌ ክለቡ 50 member እንዲኖረው ዩኒቨርሲቲ ውስጥ አድርጌያለሁ። Volunteer ሆኜ እንደዚህ እንደዚህ አይነት ስትራቴጂ ተጠቅሜ ክለቡን መስርቼዋለሁም ከሆነ በጣም ትልቅ ነው። ባትመሰርተው እንኳን እኔ ከገባው በኋላ ክለቡ member እንዲኖረው ይሄን አድርጌያለሁ። ለዛ ነው ሰዎች የሆነ ነገር ስራ ሲይዙ volunteer የሚሆን internship ይሆን ምንድን ነው በስነ ስርዓት ከሰራኸው ማለት ነው። በስነ ስርዓት ፍላጎት ኖሮ ስትሰራ ያን ውጤት ታስበዋለህ። መጀመሪያ ለአንተ ምን ይጠቅመኛል ብለህ ማሰብ ይጠቅማል። እና ከ50 100 አባል እንዲኖረው አድርጌያለሁ ብትል ይሄ ከባድ ነው። Social media account ኡን create አድርጌያለሁ። ለምሳሌ ክለብ ከሆነ የሴቶች ክለብ ሊሆን ይችላል፣ የቀይ መስቀል ክለብ ሊሆን፣ social media account አልነበረውም። ፌስቡክ፣ ትዊተር፣ ቲክቶክ ወይ ሊንክዲን አልነበረውም። ያንን account ኦች create አድርጌ manage አድርጌያለሁ። ያ ምንድነው? Social media manager ልትሆን ትችላለህ አንተ ማለት ነው። Manage አድርጌያለሁ account ኡን እና follower ኦቹን ይህን ያህል ጨምሬያለሁ። ይሄ በቁጥር መለካት measurable የሆነ result ማለት ነው የሚባለው። ይህን ነገር demonstrate ማድረግ ካልቻለ ይሄ ልጅ ዩኒቨርሲቲ ያለ እንደውም በጣም attracted ነው፣ በጣም interested ነው የሚሆነው company ዎች ማለት ነው። ዲግሪ ሳይኖርህ ራሱ እንትንን ማሳየት፣ ዲግሪ ሲኖርህ ደግሞ አንተ ትበልጣቸዋለህ ሌሎቹን፣ ገብቷል። ዲግሪ ያላቸው even ስራ ልምድ ያለው ትበልጠዋለህ። ስራ ልምድ ያለው title 7 ዓመት ሰርቻለሁ፣ 2 ዓመት ሰርቻለሁ የሚለው ግን ምንም ቁጥር ውጤት ምናምን ላይ፣ አንተ ግን volunteer ሆነ intern ሆነ ወይም ዩኒቨርሲቲ ውስጥ ክለብ ውስጥ እየሰራ ያን ውጤት ስታሳይ ትልቅ እድልህ ይሰፋል በአጠቃላይ ማለት ነው።
በጣም ጥሩ በረከት፣ በጣም እናመሰግናለን። እንግዲህ ዛሬ እንደ መግቢያ international ድርጅቶች ላይ በሀገር ውስጥም በውጭም እንዴት አዳዲስ ተመራቂ ተማሪዎችም ሊሆኑ ይችላሉ ወይም ሌሎችም ስራ የሚፈልጉ ሰዎች apply እንዴት ማድረግ ይቻላል፣ እንዴትስ መግባት ይቻላል የሚለውን ከብዙ በጥቂቱ ለማቅረብ ሞክረህልናል። እጅግ በጣም ነው የምናመሰግነው። ያው አንተም እነዚህ አይነት ድርጅቶች ላይ ስትሰራ ስለነበረ ካለ ልምድ ነው። ወደፊትም ደግሞ መመለሳችን አይቀርም።